የሚሆነው እጅግ አስደንጋጭ ነው። ከሰሞኑ ጌታን የተቀበለው ዮኒ ማኛና ነብይት ብርቱካን መሃል የተፈጠረው ምን ይሆን? ዮኒ ማኛ ከሰሞኑ ለበርካቶች መነጋገሪያም ሆኗል። ጌታን ከተቀበለ ረዘም ያሉ ቀናቶችን እየተቆጠረም ነው። እንደለመደው አሁን ይመለሳል፣ ያሻውን መናገር ይቀጥላል ብለው አሁንም እየጠበቁትም ነው። ታዲያ የዮኒ ማኛ ጉዳይ ሲነሳ ስሟ በስፋት የሚነሳው የነብይት ብርቱካንም ያልተጠበቀና አስደንጋጭ ሚስጥርም በአደባባይ ይፋ ሆኗል። ዮኒ ማኛ ወደ ጌታ የመጣበት መንገድ በነብይት ብርቱካንና የውሃ ጥምቀትንም በሷ እጅ መውሰዱን ተከትሎም እጅግ ብዙ ነቀፌታን ስታስተናግድ የምንመለከታት ነብይት ብርቱካን ዛሬ ላይ በይፋ አደባባይ ወጥታ ይቅርታ የሚያስጠይቃት እውነትም ተጋልጧል። ነብይቷ ፊት ለፊት ተዋርዳለች። ጉዳዩ ምን ይሆን? በነብይት ብርቱካንና በዮኒ ማኛ መሀል የተፈጠረውስ ምን ይሆን? ነብይቷ ፊት ለፊት ያዋርዳት ተግባርስ ምንድነው የሚለውን እኛም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን እጅግ ልብ ሰባሪ ሀዘን፣ ተወዳጇ ዘማሪት ከዚህ ዓለም ድካም አረፈች። በተለያዩ ቤተክርስቲያን ላይ ስታገለግልና በዝማሬ ሕይወቷ የምናውቃት በዝማሬ ወንጌልን ያደረሰች ዘማሪ ጸዳለ አየለ ወደ አባቷ እቅፍም ሄዳለች። በዚህም የሀልዎት ቤተክርስቲያን መስራችና ባለራዕይ ነቢይ ዘነበም የሀዘን መግለጫውን አድርሷል። ዘማሪቷ ከነቢይ ዘነበ ጋር ያገናኛት ምን ይሆን የሚለውን እኛም በዝርዝር ይዘናል። እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን በሀገራችን ደግ አይበረክትም የሚለው ብሂል በገሃድ እየታየበት የመጣበት ጊዜ ላይ ደርሰናል። መኖራቸው ሌሎችን የሚያኖር ሰዎችን በተለያዩ ምክንያትም በሞት እያጣን እንገኛለን። ሞቷ ለኢትዮጵያ ሕዝብ እረፍት የነሳው የቀነኒ አዱኛ ህልፈት ዛሬም ሌላ አዲስ መረጃ ደርሶናል። ከሞቷ አሟሟቷ የከፋባት ቀነኒ አዱኛም ዛሬም እውነቷን ለማዳፈን የሚሮጡን በዝተዋል። በሞቷ ዙሪያም እጅግ አሳዛኝ ነገርም ተሰምቷል። እኛም ጉዳዩን በዝርዝር ይዘናል፣ ታደምጡታላችሁ። በስተመጨረሻም የቤተ ክርስቲያን መስራችና ባለራዕይ ሆነው በጋብቻ ትምህርት ከወንጌል አማኞች አልፎ በሌላ እምነት ተከታዮች ዘንድም ተቀባይነትን ያገኘው ፓስተር ቸሬ የውሸታም ነቢያቶችን ድምጽ ልንጠነቀቅ ይገባል፣ ነቢያት ነን የሚሉ ነብይነታቸው ሊጣራ ይገባል፣ ሊቆረጥ የደረሰን መልካም ነገርን አበለሻሽተው ብትንትን አውጥተው የሰዎችን ጤና ሕይወትና ኑሮ ብልሽትሽቱን ያወጡ ነቢያቶች ናቸው ሲልም ያልተጠበቀ መልእክት ማስተላለፉንም ተመልክተናል። ታዲያ ይህ መልእክት የሚመለከታቸው ነቢያቶች እነማን ይሆኑ? እንዲሁ በቆይታችሁ ከአንደበቱ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ደግ አይበረክትም የሚባለው ብሂል በገሃድ እየታየበት የመጣበት ጊዜ ላይ ደርሰናል። መኖራቸው ሌሎችን የሚያኖር ሰዎችን በተለያዩ ምክንያቶችም በሞት እያጣን እንገኛለን። ሞቷ ለኢትዮጵያ ሕዝብ እረፍት የነሳው የቀነኒ አዱኛ ህልፈት ዛሬም ሌላ አዲስ መረጃን አድርሶናል። ከሞቷ አሟሟታ የከፋባት ቀነኒ አዱኛም ዛሬም እውነቷን ለማዳፈን የሚሮጡን በዝተዋል። በሞቷ ዙሪያም እጅግ አሳዛኝ ነገርም ተሰምቷል። ይህም አስራት ገብረ ጉራቻ የተባለ ግለሰብ በማህበራዊ ትስስር ገጹ ላይ እንዲህ ሲልም መልእክቱንም አስፍሯል። መሰረት ዳባ ከቀነኒ ጋር ጸብ ነበራቸው። መሰረት የአንዱዓለም ድብቅ ፍቅረኛ በመሆኗ ገዳዋ እሷ ናት የሚል ርዕስ እየተናፈሰ ሲሆን፣ መሰረት ዳባ በበኩሏም ይህ fakementary ነው ስትልም በፌስቡክ ገጿ ላይ ማስፍራለች። እናም ቀነኒ አዱኛን እየመጣች የምትደበድባት መሰረት ዳባ ነበረች። በሌሊት መጥታም አንኳኩታ ቀነኒ ስትከፍትላትም ወረወረቻትም ይላል አዲሱ ጨዌ፣ ወይንም በአራዶቹ ቋንቋ ጨዋታም እንደማለት ነው። ዋናው ቁም ነገር ምን መሰለ? አንዱዓለም ጎሳን ትንሹ ሀጫሉ የሚሉትን መብዛታቸው ነው። ማሞ ሌላ መታወቂያው ሌላ እንዲሉ ሀጫሉ ለሌላው መብት የሚቆም ሰው ነበር እንጂ በእንዲህ አይነት አሰቃቂ ነገሮች ውስጥ የሚገባ እንዳልሆነና ከልጅነት ፍቅረኛው ጋርም በክብር በትዳር የኖረ መሆኑን የምናውቀው ጉዳይ ሲሆን፣ ሀጫሉ ሁንዴሳና አንዱዓለም ጎሳ ሁለት የተለያዩ ሰዎች መሆናቸውና ውክልናቸውና መንገዳቸውም እጅግ የተለያየ መሆናቸውን ማወቅ ላይም ነው። ምክንያቱም ቀነኒ ከአንዱዓለምና ከአንዱዓለም እህት ጋር የቤት ሰራተኛን ጨምሮ በአንድ ላይ የሚኖሩ መሆናቸውም ነው። ሌላም ብዙ ነገሮችን ማንሳት የሚቻል ነበር። ለአመክንዮ የማይበቃ ነገር ከመናገር ይልቅ የኛ ነውና ተውት ብትሉን የሚገባን ነበር። አንድ ተመሳሳይ ነገር የገጠመው ሰውዬ ከባለስልጣን ጋር ጎረቤቱ ነው ይኖር ነበር። እናም የዚህ ባለስልጣን ዶሮ አጥሩን ሾልካ ገብታም የለመለመ የጓሮ አትክልት ቆፋፍራ በጣጥሳ ከነስራቸው ስትጭርም ያያታል። ሰውየውም አንጀቱ እርር ብሎ እሽ እንዳለለሽ የሹም ዶሮ ነሽ እያየን እንጨምራለን በማለትም አስራት ገብረ ጉራቻ ከሰሞኑ በሞዴል ቀነኒ አዱኛ ህልፈት ዙሪያ መሰረት ዳባ የተባለች ግለሰብም ቀነኒ አዱኛን ገፍትራ እንደገደለቻት የሚገልጹና እንዲሁ በተያያዘም መሰረት ዳባም የአንዱዓለም ጎሳ ፍቅረኛ እንደነበረች የሚገልጹ የተለያዩ መረጃዎች እየወጡና የአንዱዓለም ጎሳን ተጠርጣሪነትን ለመሸፈን የሚደረጉ ነገሮች እየተበራከቱ እንዳለ እየተመለከትን እንገኛለን። ከዚህ ነገር ጋር ተያይዞም ይህ መረጃ ማስተላለፉን ተመልክተን እኛም ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ ልብ ሰባሪ ሐዘን። ተወዳጇ ዘማሪት ከዚህ ዓለም ድካም አርፋለች። በተለያዩ ቤተክርስቲያን ላይ ስታገለግልና በዘማሪ ሕይወቷ የምናውቃት በዝማሬ ወንጌልን ያደረሰች ዘማሪ ጸዳለ አየለ ወደ አባቷ እቅፍ መሰብሰቧም ተሰምቷል። እህታችን ዘማሪ ጸዳለ አየለም ከዚህ ዓለም በሞት ተለይታም ወደ አገለገለችው ጌታ ሄዳለች። ዜና እረፍቷን ተከትሎም የሀልዎት አማኑኤል ቤተክርስቲያን ሀዘኗንም ገልጻለች። ቤተክርስቲያኗ በመግለጫውም እህታችን ዘማሪ ጸዳለ አየለ በሀልዎት አማኑኤል ህብረት ቤተክርስቲያን አባል ሆና በሃርመኒ የመዘምራን ህብረት ውስጥ እንዲሁም በ solo ዝማሬ ስታገለግል የቆየች የተወደደች እህት መሆኗን በመጥቀስም ወደ አገለገለችው አምላኳ ሄዳለች፣ ወደ ዘላለማዊ እረፍቷም ወደ ሰማያዊ ቤቷም ገብታለች ሲሉም ተናግሯል። ቤተ ክርስቲያኑም በመግለጫው በእህታችን በስጋ ከኛ መለየት ብናዝንም ሀዘናችን ግን ተስፋ እንደሌላቸው አይደለም፣ ከሞት ወዲያ ባለ ሕይወት ዳግመኛ እንደምንገናኝ ስለምናውቅ በሱ እንጽናናለን በማለትም ለቡታጀራ ከተማ ምዕመናን፣ መጋቢዎችና አብሯቿ ስታገለግሉ ለነበራችሁ ለሀልዎት አማኑኤል ህብረት መዘምራን እንዲሁም ለቤተሰቦቿ፣ ለጓደኞቿ መጽናናትን ተመኝታለች። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ፣ አንቀላፍተው ስላሉ ታውቁ ዘንድም እንወዳለን። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመናም እንነጠቃለን፣ እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ እንደሚል አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ድረስ እኛም ለሟች ቤተሰብ፣ ወዳጅ ዘመዶች ሁሉ በሚዲያችን ስም መጽናናትን እንመኛለን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዮኒ ማኛ ከሰሞኑ ለበርካቶች መነጋገሪያ ሆኗል። ጌታን ከተቀበለ ረዘም ያሉ ቀናቶችም እየተቆጠሩ ነው። እንደተለመደው አሁን ይመለሳል፣ ያሻውን መናገር ይቀጥላል ብለው አሁንም እየጠበቁት ይገኛሉ። ከዚህ ጋር አያይዘውም ከሰሞኑ በዮኒ ማኛ ላይ የተሰነዘረው የቲክቶክ አንበሳ gift ውዝግብም ቀላል የሚባልም አይደለም። ይህንንም ተከትሎ በማህበራዊ ሚዲያ ላይ በአቋም መለዋወጥ የበርካቶችን ቀልብ የሚስበው ዮናስ ሙሉነህ ወይንም ዮኒ ማኛ ሰሞኑን አወዛጋቢ በሆነ አስተያየቱ እንደገና አነጋጋሪ ሆኗል። ዮኒ ከዚህ ቀደም የሃይማኖት ለውጥ በማድረግ ወደ ወንጌላውያን አማኞች እንደተቀላቀለ ይታወቃል። አሁን ደግሞ በፊት ይወርድለት የነበረው የቲክቶክ አንበሳ gift አሁን ላይ መቅረቱን እየተናገረ ሲሆን ወንጌላውያን አማኞችም በ gift መልክ ለምን አንበሳውን አያወርዱለትም ሲልም ጥያቄንም አንስቷል። ይህም የዮኒ ማኛ አስተያየት በማህበራዊ ሚዲያ ተጠቃሚዎች ዘንድ የተለያዩ ምላሾችን እያስከተለም ይገኛል። አንዳንዶች ሃይማኖት ከማህበራዊ gift ጋር ማያያዙ ተገቢ አይደለም ሲሉ፣ ሌሎች ደግሞ የዮኒ ማኛ ጥያቄ ምክንያታዊ ነው በማለትም ድጋፋቸውን እየገለጹ እንደሆነም ተገልጿል። በማለትም በዮኒ ማኛ ላይ ምልከታቸውን ያጋሩ ሲሆን ከዮኒ ማኛ ጋር ተያይዞም ስሟ በስፋት የሚነሳውና በእጇም የውሃ ጥምቀትን ያከናወነባት ነብይት ብርቱካንን ተከትሎም እጅግ ብዙ ሚስጥራቶችም እየወጡ ተመልክተናል። ነብይት ብርቱካን ዮኒ ማኛ ጌታን እንዲቀበል በርካታ ትጋት እንደተጋች ቢነገርላትም ይህ በሷ በኩል መሆኑ ቅር ያሰኛቸው ያልተዋጠላቸው ጥቂት የሚባሉም አይደሉም። በአገልግሎቷና በግል ሕይወቷ እምብዛም የማይደሰቱ በርካታ ትችቶችን እየሰነዘሩባት ነው። እሷም የእርግማን ምላሽን መስጠቷም ይታወቃል። ይህም ሌላ ትኩሳት እንዲነሳ ቁጣና ትችትም ከበፊቱ እንዲባባስም አድርጎታል። ታዲያ አሁንም በነብይት ብርቱካን በኩል እየተነሳ ያለው ተቃውሞ ግን እጅግ አሳፋሪና አገልጋዩን በአደባባይ ወጥታ ይቅርታ የሚያስጠይቃት መሆኑን በግላጭም ያሳያል። ነብይት ብርቱካን በገንዘብ ነው የምጸልየው፣ ያለሁበት አካባቢ ለአገልግሎት መጥታ ያደረገችው ይህ ነው በማለትም አንዲት እህት ፊት ለፊት በነብይት ብርቱካን የተፈጸመውን ተግባርም በይፋም ተናግራለች። ምን ስትል ተናገረች? ከአንደበቷ አድምጠን እንመለስ።
ቤተ ክርስቲያን መባ አልሰበስብም የተናገርኩት ውሸት ነው አልሽ። ኦስሎ መተሽ ነበር። ኦስሎ በመጣሽበት ሰዓት ላይ የእጅ አምባር ክር $200 ካልገዛችሁኝ አልጸልይላችሁም ብለሽ የያዘ ሰው ከፍሎ ተጸለየለት። ያልያዘ ሰውና ትንሽ የተጠራጠረ ሰው ደግሞ no ነገ እናመጣለን ብሎ በዱቤ ተጸለየለት። ጸለይሽለት። Yeah, ምንም ምንም የሚያስዋሸኝ ነገር የለም። ምንም፣ ምክንያቱም በአንቺ ላይ ዋሽቼ ምንም የማመጣው ነገር የለም። እግዚአብሔር ይፈራለሁ።
ታዲያ ምን ችግር አለው?
ወይ ልጨርስልሽ።
No.
No, ልጨርስ። አደረግሽ፣ ጸለይሽ፣ በዱቤ አሉ። በማግስቱ ያንን ክር ይዘው የሄዱ ሰዎች I don't know ምን እንደጠበቁ፣ የሆነ miracle ጠብቀው ነበር መሰለኝ። I don't know። ቤተክርስቲያን አልመጡም። በማግስቱ ቤተክርስቲያን አልመጡም። አንቺ ተጣልተሽ ሄድሽ፣ ተራግመሽ ሄድሽ። ዛሬ ደግሞ
የተስፍሽ ተላላኪ ናት።
እና እኔ ተስፍሽ ተላላኪ አይደለም በፍጹም። ዮኒ እውነቱን ያወቀ ቀን ግን፣ ዮኒ ማኛ እውነት ያወቀ የተረዳ ቀን ግን እንዳትወዛገብ። ጌታ ግን ሁሌም ጌታ ነው። ዮኒ አንድ ነገር ልንገርህ፣ የፈለገ ሰው ጥፋት፣ ኃጢአት፣ ድካም ብታይ ጌታ ግን ሁሌ ስለዚህ እንዳትደክም እንዳንችል የሰው እንዳይሰበስብ
ልንገርሽ፣ ቆይ አንቺ ልንገርሽ፣ ማስረጃ የለሽም?
ተላላኪ ዝም አለኝ ማስረጃ።
Mute አርጋት አንዴ ቆይ።
ኧረ ወደዛ እኔ ወጥቼ ነው የምሰማሽ እንጂ አልሰማሽም ጭራሽ በፍጹም።
No, ተናግሮ
አልሰማሽኝማ፣ አይሆንማ።
አንዴ ተናገርሽ አይደል? አንዴማ አዳምጪ አንቺ እሉ አዳምጪ እናቱ
የኔ እናት አዳምጪ። መጀመሪያ ደረጃ ይሄ ምንም አንቺ ሲጀመር ምን አቃጠለሽ፣ ምን አናደደሽ? ሁለተኛ ደረጃ የተሸጠ ነገር የለም። የዛም ጊዜ ያው ራሱ ተስፋዬ ነው ያ የምትይው ያውቃል። አንቺ አሁን የተስፋዬ ቤተሰብ ስለሆንሽ ነው የምታወሪው፣ side ይዘሽ ነው የምታወሪው ያለሽው። ሁለተኛ ደረጃ ቢሸጥስ ታዲያ በነፃ ነው ሁሉ የምትፈልጉት? እኛ ቸርቻችን መባ አይሰበሰብም እያልኩ አላልኩም። አሁንም አልሰማሽም። መባ አይሰበሰብም አላልኩም።
እረሳለሁ አንዳንድ
ረስተን ነው ሰው መጥቶ አስታውሶ ነው የሚሰበሰበው ነው ያልኩት። እና ታዲያ ቸርቹን እኔ ብቻዬን እንዳገለግለው ገንዘብ ሳይሰበሰብ እኔ ቤቴን እየሸጥኩኝ እንዲያደረግኩኝ ነበር የፈለግሽው? ስለዚህ እናንተ የምትቀኑ ሰዎች አርፋችሁ ተቀመጡ።
በፍጹም።
No, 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 no።
በፍጹም በአንቺ ህይወት በፍጹም።
በሌላኛው መረጃችን የቤተ ክርስቲያን መስራችና ባለራዕይ የሆነው በጋብቻ ትምህርት ከወንጌል አማኞችም አልፎ በሌላ እምነት ተከታዮች ዘንድ ተቀባይነትን ያገኘው ፓስተር ቸሬ የውሸታም ነቢያቶችን ድምፅ ልንጠነቀቅ ይገባል፣ ነቢያት ነን የሚሉ ነብይነታቸው ሊጣራ ይገባል፣ ሊቆረጥ የደረሰን መልካም ነገርን አበለሻሽተው ብትንትኑን አውጥተው የሰዎችን ጤና ሕይወትና ኑሮ ብልሽትሽቱን ያወጡ ነቢያቶች ናቸው ሲልም ያልተጠበቀ መልእክት ማስተላለፉን ተመልክተናል። ታዲያ ይህ መልእክት የሚመለከታቸው ነቢያቶች እነማን ይሆኑ የሚለውንም ከአንደበቱ አድምጠን እንመለስ።
ብዙዎቻችን የተለከፍንበት በጣም ልንጠነቀቀው የሚገባ ልክ እንደ ስጋው፣ እንደ ጓደኛ፣ እንደ ትዳር አጋር፣ እንደ ፍቅረኛ፣ እንደ ጂኒ፣ እንደ ተለያየ ድምፅ በጥንቃቄ ልንሰማው የሚገባ የነቢያቶችን ድምፅ፣ ነቢያት ነን የሚሉ ነቢይ ይሁኑ አይሁኑ ይጣራል። የነሱ ድምፅ ለምን ፓስተር ቸሬ ነቢይ ሊዋሽ ይችላል? ነቢይ ተብሎ መጽሐፍ ቅዱስ ነቢይ ብሎ አስቀምጦት ውሸታም ሊሆን እንደሚችል መጽሐፍ ቅዱስ ይናገራል። ነቢይ ሊዋሽ ይችላል። የውሸት መንፈስ በነቢይ ይሰራል። ይኸው ነው የመጽሐፍ ቅዱስ ከፍተን እናያለን። ዛሬ በጣም መጠንቀቅ አለብን። ዛሬ የብዙ ሰዎችን ህይወት ምስቅልቅሉን ያወጡ ነቢያት ነን የሚሉ ሰዎች ድምፅ ነው። ረብሸው አበለሻሽተው የደረሰውን ሊቆረጥ የደረሰውን መልካም ነገር ሁሉ ብትንትኑን ያወጡ፣ የሰዎችን ረፍት፣ የሰዎችን ሰላም፣ የሰዎችን ቤት፣ የሰዎችን ጤና፣ የሰዎችን የተስተካከለ ስራና ህይወት ኑሮ ብልሽትሽቱን ያወጣው። ዛሬ ወገኖቼ ይሄ ነው። በጣም ገና በጣም ብዙ የምንሰማው ነገር አለ። በጣም ብዙ ዛሬ በየሚዲያው የምታያቸው አብዛኞቹ case ኦች በዚህ በኩል አልፈዋል። ከረም ያሉ case ኦች፣ የብዙ ሰዎች ቤት የተበላበት የተበላሸበት በእንደዚህ አይነት ሰዎች ነው። ይሄ ፓስተር ቸሬ የምትነግረን ነገር እውነት መጽሐፍ ቅዱስ ላይ አለ ወይ ካላችሁኝ አለ። መጽሐፍ ቅዱስ ለዚህ ላሳያችሁ። ነብይ ሊዋሽ ይችላል። አንደኛ ነገሥት ምዕራፍ 13 በጣም የሚታወቅ ለዛውም ደግሞ ትልቅ ነብይ የሚባል ታሪኩን ቶሎ ቶሎ ብዬ ላንብብላችሁ። ከ1 እስከ 11 ላንብብላችሁ። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተልሔም መጣ። አንድ ሌላ የእግዚአብሔር ሰው ወጣት መጣ። ኢዮርብዓም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበረ። በመሠዊያውም ላይ መሠዊያ ላይ መሠዊያ ሆይ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣኑን የሚያጥንብህ የኮረብታው መስገጃዎችም ካህናትን ይሰዋብሃል። ካህናቱን ነው የሚሰዋቸው መጥቶ ካህናቱን ይሰዋብሃል፣ የሰዎችንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። መሠዊያ መሠዊያ ብሎ ለመሠዊያው መልእክት ያመጣ። አንተ መሠዊያ፣ አንተ መሠዊያ፣ የሆነ ዘመን ይመጣና ዮስያስ የሚባል ልጅ ይወለድና ካህናቱን ያርድበታል፣ አጥንታቸውን ያቃጥልበታል እዚህ መሠዊያ ላይ ብሎ ትንቢት ተናገረ። የሚገርም ነው። ጮኸ። በዚያን ቀን እግዚአብሔር የተናገረው መልእክት ይህ ነው፣ እነሆ በመሠዊያው ይሰነጠቃል፣ መልእክቱ። መሰዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ መልእክት ሰጠ። የሚገርም ነው። ተናገረ፣ ምልክት ሰጠ። ምልክቱ እኔ ያልኩት ነገር መሆንና አለመሆኑን የምታውቁት መሰዊያው ስንጥቅ ይላል፣ አመዱ ደግሞ ይፈሳስሳል፣ ብትንትኑ ነው የሚወጣው ብሎ እዛው ቆሞ ይሄ ነቢይ ተናገረ። ንጉሱም የእግዚአብሔር ሰው በቤቴል ባለው በመሰዊያው ላይ የጮኸውን ነገር በሰማ ጊዜ፣ የሚገርም ዘግናኝ መልእክት ስላመጣ በሰማ ጊዜ ኢዮርብዓምን እጁን በመሰዊያው አንስቶ ያዙት አለ። ያዙት ይሄንን ነብይ አለ። እጁን ዘርግቶ እንደዚህ ያዙት አለ ይላል። ያዙት አለ። ከእርሱም ላይ የዘረጋት እጁ ደረቀች ይላል። ቀጥ አለች። የዘረጋው ያዙት እንዳለ ቆመ። እጁ ደረቀች። ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔር ሰው በእግዚአብሔር ቃል እንደሰጠው ምልክት መሰዊያው ተሰነጠቀ፣ አመዱም ከመሰዊያው ፈሰሰ። ንጉሱም የእግዚአብሔር ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄ ወደ እኔ ትመለስ ዘንድ ስለ እኔ ጸልይልኝ አለው። ይሄ አመፀኛ ንጉስ ያዘው ካለ በኋላ መመለስ ሲያቅተው እባክህ ጸልይልኝ የእግዚአብሔር ሰው እጄን ልመልሳት አለ። እጁን መመለስ አልቻለም። ገተረና ቆመ። ከዛስ ጸለየለት። የእግዚአብሔር ሰው እግዚአብሔርን ለመነ፣ ንጉሱም እጅ ወደ እርሱ ተመለሰች፣ እንደ ቀድሞ ሆነች። ንጉሱም የእግዚአብሔር ሰው ከእኔ ጋራ ወደ ቤቴልና እንጀራም ብላ በረከትም እሰጥሃለሁ አለው። ንጉሱ በጣም ገርሞት በቃ የእግዚአብሔር ሰው ና እኔ ቤት ውስጥ ግባ አለው። ንጉስ ነው እኮ፣ ወደ ቤት ብላ፣ እንጀራም ብላ፣ ጠጣ፣ ና በቃ ወደ ቤት አለው። ምክንያቱም የሚሰራበት ነብይ ተገኛ። አንዳንዶች እንደሚያደርጉት የሆነ ቦታ መልእክት ሲያመጣ ያገኙትን አፈፍ አድርገው ወስዶ ሶፋ ላይ እግር ላይ እንደሚያስሩት ማለት ነው። ወስዶ ቤተ መንግስት ሊቀረቅረው ጠራው። ና ና ና እኛ ቤት እንጀራ ብላ እረፍት አድርግ አለው። የእግዚአብሔርም ሰው ንጉሱን የቤትህን እኩሌታ እንኳን ብትሰጠኝ፣ ቤትህን አካፍለህ ብትሰጠኝ ካንተ ጋር አልበላም አልገባም፣ ከዚያም ስፍራ እንጀራ አልበላም ውሃንም አልጠጣም። እንጀራ አትብላ ውሃም አትጠጣ፣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ታዘዣለሁና አለው። የእግዚአብሔር ሰው ሰምቶ የሚወጣ ነው። ሰምቶ ወጣ። ነብይ ነው። ንጉሱ ገብቶ እዛ ሲያጨማልቅ አገኘው። እዚህ መሰዊያ ላይ ሰዎች ይታረዳሉ፣ ካህናቶች ይቃጠላሉ፣ አጥንታቸው እዚህ ጋር ነው የሚቃጠለው። የሆነ ዘመን የሚመጣ ያዙት ሲል ደረቀ። ጸልይልኝ አለ፣ መለሰው። ንጉሱ surprise ሆነ። እዛው በዛው እጅ ከፍንጅ ነገሮች ሲሉ ና እኛ ቤትና ብላ ጠጣ ረፍት አድርግ ሲለው አልበላም አልጠጣም፣ እግዚአብሔር ተናግሮኝ በቃል ነው የወጣሁት። ምንድነው ቃሉ? በሄድክበት መንገድ አትመለስ፣ ማንም እንጀራ ብላ ቢልህ ቢጠጣ ቢልህ እንዳትጠጣ፣ አገልግሎትን ፈጽም ብሎ ነው የላከው። ስለዚህ የትም እንዳትገባ ተብሏል። ይሄንን እግዚአብሔርን ሰምቶ ነው የወጣው። አሁን ይሄ ነብይ እግዚአብሔርን ሰምቶ፣ አሁን ይሄ ሰውዬ ንጉሱ ድምፅ አመጣለት፣ ና እኛ ቤት ግባ አለው። አልገባም አለ። የንጉስ ድምፅ መጣለት ነው አለ። ማንን ሰምቶ ነው የወጣው? መልሱልኝ። እግዚአብሔርን ከሰማህ በኋላ አትቀላቅል። እግዚአብሔርን ሰምቷል። ንጉሱ ተናገረው፣ አልሰማም፣ እምቢ አለ። ተመልከቱ። አሁን አልሄድም፣ የቤትህን እኩለታ ብትሰጠኝ ይሄን አላደርግም አለው። ታዝዤ ነው የወጣሁት ብሎ መለሰለት። ከዛ በቤቴል አንድ ሽማግሌ ነቢይ፣ እኔ አሁን ዛሬ የምናገረው ከሽማግሌዎችም ተጠበቁ፣ ከነብይ ብቻ አይደለም። ይሄ የኖሩ ናቸው ከሚባሉ የእግዚአብሔር ሰዎችም ተጠበቁ። በጥንቃቄ ነው የምሰማው። በጣም ሰዎች እግዚአብሔር ቤት ሲቆዩ እግዚአብሔር አይሆኑም። የሸመገለ ነብይ ነው የሚባሉት፣ ትልቅ አገልጋይ ነው የሚባሉት እንጂ እግዚአብሔር አይሆንም። ሽማግሌው ነብይ፣ ትልቅ ሽማግሌ ነብይ፣ ነብይ ነው ሰውየው። ዘመኑን በሙሉ በነብይነት ያገለገለ የኖረ የሚታወቅ ሰው ነው። ግን ሽማግሌ ነብይ። ከዛ ደግ ይቀመጥ ነበር ይላል። በዛ ይቀመጥ ነበረ። ልጆቹም ወደ እርሱ መጥተው በዚያን ቀን የእግዚአብሔር ሰው በቤቴል ያደረገውን ስራ ሁሉ ነገሩት። ይገርምሃል፣ ዛሬ ቤተክርስቲያን እንዲህ አይነት ወጣት ነቢይ መጥቶ የሚገርም ታምር ሆነ። የተናገረውን ነገር አሁን ምልክት ይሆናል አለ። ይህንን ባለ ጊዜ ንጉሱ ያዙት ሲል እጁ ደረቀ። ከዛ ለምኖለት ጸልዮለት እጁ ተመለሰ። ከዛ ይገርማል፣ ንጉሱና ወደ ቤት ሲለው አልመጣም አለ። ና ብላ ሲለው አልመጣም አለ። አልበላም አለ። የንጉስ እኩሌታ ቤትህን ብትሰጠኝ አልመጣም አልፈልግም ብሎ ሄደ ብለው ለአባታቸው ነገሩት። ይሄ ሽማግሌ ነቢይ ሰማ ነገሩት። ደግሞም ለንጉሱ የተናገረውን ቃል ሁሉ ለአባታቸው ነገሩት። አሁን ያልኳችሁ ንጉሱ ያለውን ነገሩት። ብላ ሲለው አልበላም፣ ጠጣ ሲለው አልጠጣ፣ ገባ ሲለው አልገባም አለ። ምን ነው ሲለው ቤትህን ብታካፍለኛል። የሚገርም ነው አይደል? Boldness ኡ ደስ ይላል። ይወጣል። ይሄ ሽማግሌ ነቢይ ይሄን ሰማ። እግዚአብሔር ይመስገን በዚህ ትውልድ መካከል እንደዚህ አይነት ነቢይ ተነሳ። ኩሩ፣ ጎበዝ፣ ራሱን የሚገዛ፣ የማይልከሰከስ፣ እግዚአብሔር ይመስገን ብሎ መንበርከክ ነበረበት። እግዚአብሔር ሆይ ተመስገን፣ እንደዚህ አይነት ነቢያቶች ተነሱ። እግዚአብሔር ሆይ ተባረክ። እንኳንም አንተ መልካም አምላክ አገለገልኩ፣ ዘመኔን በቤትህ እንኳን ጨረስኩ፣ እንኳን አረጀሁ፣ እግዚአብሔር ሆይ ተባረክ አላለም፣ አላለም። ይሄ ሽማግሌ ነቢይ ያለውን ስሙ። የሚገርም ነው። አባታቸውን በማናቸው መንገድ ሄደ አላቸው። ቤት በኩል ነው ሄደው አላቸው። ልጆቹም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያውን ጫኑልኝ አላቸው። አህያውንም በጫኑለት ጊዜ ተቀመጠበት። ከእግዚአብሔር ሰው በኋላ ሄደ። በአድባርም ዛፍ በታች ተቀምጦ አገኘውና ከይሁዳ የመጣ የእግዚአብሔር ሰው አንተ ነህን አለው። እርሱም እኔ ነኝ አለው። እርሱም ከኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ካንተ ጋር እመለስ ዘንድ እገባ ዘንድ አይቻለኝም፣ በዚያ ስፍራ ካንተ ጋር እንጀራም አልበላም ውሃም አልጠጣም። በዚያ እንጀራ አትብላ ውሃም አትጠጣ፣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ተብሎልኛልና አለው። እርሱም እኔ ደግሞ እንዳንተ ምንድን ነኝ በሉልኝ፣ ነብይ ነኝ አለው። እሱ ሽማግሌው እኔም ነብይ ነኝ አለው። እኔም እንዳንተ ነብይ ነኝ። ሽማግሌ የቆየው በእኛ ዘመን እኛ ስናገለግል ረጅም ዓመት ከጌታ ጋር በኖርንበት ጊዜ ነብይ ነኝ አለው። መልአክም አለ፣ ተመልከቱ፣ የዚህ ውሸታም ሽማግሌ ነብይ፣ ውሸታም ሽማግሌ ነብይ። እግዚአብሔር ሞታችሁን ያሳምርላችሁ፣ ፍጻሜያችሁን ያሳምርላችሁ። አገልግላችሁ አገልግላችሁ በስተርጅና የማይገባ ቀውስ ፈጥሮ ከመሄድ እግዚአብሔር ይጠብቃችሁ። የሚያሳዝን ነገር፣ ምቀኝነት ይዟችሁ ምን አለበት በሰላም ቢያንቀላፋ የሽማግሌ፣ ምን አለበት ሽማግሌው ነብይ ተብሎ ተቀብሮ ቀብሩ ላይ ተነቦለት ቢሞት። እኔም እንዳንተ ነብይ ነኝ፣ ትናንትና መልአክ መጣ አለው። የሚገርም ነው። ካንተ ጋር ወደ ቤቴ ልመለስ አልችልም ሲለው ዋሽቶም ምን ብሎ ዋሽቶም ተናገረው። ከእርሱ ጋር ተመለሰ። በቤትም እንጀራ በላ ውሃም ጠጣ። ዋሸው። መልአክ ልኮኝ ነው፣ ጌታ ተናግሮኝ ነው የእግዚአብሔር ሰው፣ እኔም እንዳንተ ነብይ ነኝ አለው። Convince አደረገው። ወገኖቼ ማንም ቢለን የማንመለስበት የሰማነው ጌታ አለ። አሜን በሉኝ በደንብ። ማንም አረጀ፣ አዲስ የተነሳ፣ ያፈጀ፣ የቆየ ምን የሚባል ነገር የለም። እናከብራለን ሽማግሌ፣ ነገር ግን ሲዘባርቅ አንቀበልም። ውሸታሞች ደግሞ ሽማግሌዎች ስለተነሱ ውሸታሞች። እኔ ትልቅ ሰው ድሮ የሚዋሽ አይመስለኝም ነበር፣ ግን ውሸታም ትልልቅ ሌባ ቃለው እኔ ኮት ለባሽ ሌባ፣ ውሸታም፣ ትውልድን የሚያስፈጅ፣ የሚቀጥፍ፣ ምቀኛ፣ የተነሳውን ሰብሮ የሚጥል ይሄው ይዋሻል ነብይ። አዎ ምንድነው የምትለን? ተጠንቀቁ። ይሄው ዋሽቶ ወደ ቤት መለሰው፣ በላ፣ ጠጣ። ከዛስ እስቲ ከዛስ በሉ። ከዛ የሆነው ልንገራችሁ። በማዕድም ተቀምጠው ሳለ የእግዚአብሔር ቃል ወደ መለሰው ነብይ መጣ። ከይሁዳ ወደ መጣ ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል አለው ነብዩን። ይሄው ራሱ አምጥቶ ካበላ በኋላ እንዲህ ይልሃል፣ በእግዚአብሔር አፍ ላይ አምፀሃልና፣ መልሶ ማለት አምፀሃልና አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበክምና ተመልሰህ እንጀራ አትብላ ውሃም አትጠጣ ባለ ስፍራ እንጀራ በልተሃል ውሃም ጠጥተሃል፣ ሬሳ ወደ አባቶች መቃብር አይደርስም ብሎ ጮኸ። ትሞታታለህ ብሎ ደግሞ ተናገረበት። የት ጋ ነው foul የሰራው ይሄ ወጣት ነብይ? እግዚአብሔር ሐሳቡን አይቀየርም። መጀመሪያ የሰማውን ይዞ እስከ ሞት ቢሄድ ነበረበት። አንዴ ሲናገራችሁ ከቻላችሁ ሺህ ጊዜ ስሙት። እግዚአብሔር ሐሳቡን አይቀየርም። መንገድ በማንም ሐሳቡን አይቀየርም። የተናገረውን መፈጸም የሚችል፣ ያለውን እስከ መጨረሻ ድረስ ያዙለት። እግዚአብሔር ታማኝ አምላክ ነው። Convince አደረገ። መጨረሻ መንገዱ ላይ መጣበት። ምቀኛ ደግሞ ተመልሶ እግዚአብሔር እንደዚህ ይላል። ሰውየውን ለማሳሳት ተከትሎት መጥቶ ዋሽቶት መልአክ ነው ያለኝ ብሎት በነብይ ይዋሻል። ዋሸ እኮ ነው የምላችሁ። ይሄ ብቻ እንዳይመስላችሁ በሬማት ዘገለዓድ ላይ አክዓብን ማን ያስትልኛል ብሎ እግዚአብሔር በተናገረ ጊዜ ነቢያቶቹ አንዱ ማን ነው መንፈስ ወጣ እኔ አለ። ምን ብለህ በነቢያቶች ሁሉ አፍ ሐሰት እሆናለሁ ብሎ ይላል። ከዛ 400 ነቢያት ውሸት ተናገሩ ይላል መጽሐፍ። የሐሰት spirit ገባባቸው። አክዓብን ለማሳት ማን ነው የሚነሳ? ይህ የውሸት spirit ወጥቶ እኔ እንዴት ሲባል በነቢያቶች ሁሉ አፍ ሐሰት ሆኜ ገባና አሳስተዋለሁ። ምን ልትነግረን ነው ፓስተር ቸሪ? ተጠንቀቁ፣ ከነቢያቶች ውሸት ተጠንቀቁ። በነቢያት ውሸት ቤታቸውን ያፈረሱ ሰዎች አሉ። እኔ ቢሮ አለኝ ጌታ ተናገረኝ፣ በማ በኩል በከሌ በኩል ነቢይ ከሌ። ይኸውላችሁ ነቢያቶችን ተጠንቀቁ ስል አስተማሪዎችን እለፉ አላልኩኝም። ባለፈው ነገር እንደ እግዚአብሔር ቃል እስከተናገረ ጊዜ ብቻ እንሰማለን። እንደ እግዚአብሔር ቃል እስከመከረ እንሰማለን። ከእግዚአብሔር ቃል ውጪ የሆነ ነገርን አናደርግም። ወላ ነቢይ ሆነ አስተማሪ ሆነ ምንም አይነት ሰው ሆነ ስሙኝ በደንብ። ይሄ ቀኑ መጨረሻ ላይ ነው ያላችሁት። አሁን በዚህ ሰዓት ተንዘላዝለህ መትረፍ አትችልም። በዚህ ሰዓት ከእግዚአብሔር ተፋተህ መትረፍ አትችልም። ብዙ ድምፅ ነው ያለው። ብዙ አምታታው በከተማ ነው ያለው። ይሄው የነብዩ ድምፅ ሰውየውን ገደለው። ተመልከቱ፣ ሰውየው ይሄን መልእክት ሰማ፣ አህያውን ጭኖ መንገድ ሄደ ይላል። ሄዳችሁ አንብቡት። መንገድ ላይ አንበሳ አገኘና ገደለው ይላል። ሰበረ፣ ገደለውና አንበሳው ሬሳው አጠገብ ቆሟል። አህያዋንም አልነካትም። በቃ ሰዎች ሲመጡ አዩት። አህያዋ ቆማለች፣ ሰውየው ሞቷል፣ አንበሳው ቆሟል። ሲሰማ ይሄው ሰውዬ ገድሎታል መንገድ ላይ። ይሄንን ሰውዬ ገደለው ምንድን ነው? ውሸታም ነቢይ፣ ሽማግሌ ነቢይ ተጠንቀቁ። በነቢይ አፍ ሐሰት ይሆናል፣ ሊዋሹ ይችላሉ። በነቢይ መንፈስ ይሰራበታል። No, of course መንፈስ ገባባቸው። 400 ነቢያት ጦር ሜዳ ሊሄዱ ሲሉ ከዮሳፍጥ ጋር አረ እግዚአብሔርን እንጠይቅ፣ ይህን ጦር በሬማት ዘገለዓድ አክዓብን ማን ከሄዶ ሊዋጋ ከሶሪያ ንጉስ ጋር ነቢያቶች ተሰበሰቡ። 400 ነቢያቶች እየመጡ የሰራዊት ጌታ እያሉ ይሳካልሃል ይሉታል። ውሸት ምን ገባባቸው? የሐሰት መንፈስ። ሴዴቅያስ መጥቶ ቀንዱን እንደዚህ እያደረገ የሆነ prophetic action እያለ እግዚአብሔር ሰባብሮ ይጥልልሃል መንፈስ ምናምን እያለ ትንቢት ይናገሩ ነበሩ። 400 ተመሳሳይ አንድ አይ ክርክም አረጋቸው። አጋንንት ከረከማቸው። አንድ አይነት ክርክም አድርጎ 400 ውሸታም ነቢያቶች ዘረገፈለት። እንዴት አጠለን? እንዴት 400 ሰው አንድ ላይ ይዋሻ? ዋሻ በቃ። ይሄ መጽሐፍ እኮ ምን ያህል አስተማረናል። ካልተዝረከረከ በስተቀር መትረፍ ትችላለህ ከሰማኸኝ። የውሸት መንፈስ አለ። ይዋሻል። አዎ። መንፈስ ይሰራበታል። አዎ። አጋንንት። አዎ። በነቢዩ። አዎ። መንፈስ እኮ እያልክ ነው እኮ ይኸው spirit ገባበት። የሚገርም ነው። ከዛ ዮሳፍጥ ቅር አለው ሲከረከሙበት፣ በጣም ተመሳሰሉበት፣ አንድ አይነት ሆኑበት፣ ተመሳሳይ እዛም ሲሄድ እዛ፣ እዛም ሲሄድ እዛ፣ አንድ አይነት ሌላ የለም እንዴ ብሎ ጠየቀ ዮሳፍጥ ቅር ሲል። አንድ አለ አለ ንጉሱ። አንድ አለ ግን ስለ እኔ ምንም መልካም ነገር አይናገርም። ሁሌ ሲመጣ በቃ hard ነው እንትን የሚለው አለ አለ። የት ነው ያለው? ወህኒ ቤት ይምጣ እስቲ። የተላኩትን ሰዎች ንገሩት። እሺ 400ም ተመሳሳይ እንደሆኑ የተላኩ ሰዎች ሄዱ ወህኒ ቤት አስጠሩት። ሚኪ አቤት ና ተፈልገህ ነው። ስማ ሚኪ ሁሉም አንድ አይነት እሺ፣ ስኬታማ ትሆናለህ፣ ትጠረምሳለህ ነው። እሺ አልተመሳሰሉባቸውም ከዘንድሮቹ ጋር እኔ መሳሰሉብኝ። ሁሉም ትጠረምሳለህ ነው። ምንድን ነው የምትጠረምሱት? ምንድን ነው የሚጠረመሰው? ወዴት ነው የሚጠረመሰው? ሁሉም ተሰበረ ነው። ሁሉም ባለ እባብ ነው። ሁሉ ባለ ዘንዶ ነው። እንዲህ እባቡ አያልቅም እንዴ? እንዲህ እዚህ ከተሰበረ እዛ ጋር ደግሞ ድጋሚ ላይ ከየት መጣ? ተመሳሳይ አንድ አይነት match አይክንም ምን ልበል? ከዛ ሚኪን ነገሩት። እሺ አደራ ደግሞ እንዳትፎርሽ ሁሉም ሴዴቅያስም እንዲህ ነው ያለው፣ ከላይም እንትና ሁሉም እሺ አንድ አይነት መጣ። እግዚአብሔር ምን ይላል? ይሳካልሃል አለው። ሲያዩት አነጋገሩ ምናምን በባዶ ነው። አአ የምር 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 ነው የፈለግከው? አዎ፣ በጣም ጥሩ። እኔ የሚታየኝን ነገር ልንገርህ አለው። አዎ፣ እስራኤል መንጋ እንደሌለ ማን ነው እረኛ እንደሌለው መንጋ በተራራ ላይ ሲበተን አየሁታል። እረኛው ይመታል እኮ ነው፣ ይበተናል አለ። አላልኩም አሉ። ያ በጥፊ ቤት በኩል አልፎ ነው እኛ እያለን ሁሉም ቦቀሱት። እንደዚህ ብትሆኑ ይሻላል። በ group ቢጣሏችሁ ይሻላል። ከእግዚአብሔር ጋር ቆሙ። ዓለም ሁሉ ከእናንተ ጋር ቢጣላ ደፍጥጣችሁ ታልፋላችሁ። እግዚአብሔር ሕያው አምላክ። እስቲ በደንብ አሜን በሉ። ሌላስ ፓስተር ቸሪ፣ ነቢይ ሊዋሽ ይችላል። መንፈስ ሊሰራበት ይችላል። ሊሳሳት ይችላል። በጣም ጤነኛው ነቢይ እንግዲህ መጽሐፍ ቅዱስ ላይ በጣም ሰማይም ምድርም የመሰከረችለት ሳሙኤል ነው አይደል? ሳሙኤል ነው። እንደ እስራኤል እኛ እንደ አሕዛብ መሆን እንፈልጋለን ብሎ ድፍን እስራኤል ንጉሥ ሹምልን ብለው በጠየቁት ጊዜ እግዚአብሔር ጋር መጥቶ ሲጠመቅ አንተን አይደለም የናቁት እኔን የናቁት አለ። እግዚአብሔር በዚህ ልክ በጣም አብሮት የነበረ ሰው ነው። ከነቢያቶች መካከል ሳሙኤል የተፈራ የተከበረ የሚገርም ነብይ ነበር። መጨረሻ ላይ በእስራኤል ፊት ቆሞ እግዚአብሔር እናንተን በድያችኋለሁ፣ ከእናንተ መካከል አህያ የወሰድኩበት አለ፣ የበደልኩት ሰው አለ፣ የበደልኩት ካለ እጥፍ አድርጌ እከፍላለሁ ሲል ምንም አልወሰድክብንም ብሎ ድፍን እስራኤል የመሰከረለት ሰው ነው ነብዩ። ከሕፃንነቱ ጀምሮ ከዳን እስከ ቤርሳቤ ድረስ የሚደመጥ የሚሰማ፣ ከቃሉ አንዳች ወደ ምድር የማትወድቅ፣ በእግዚአብሔር ቤት ያደገ፣ ስርዓት ያለው ጨዋ አገልጋይ ነው ሳሙኤል። እሱ ብቻ አይደለም፣ ሕዝብ ብቻ አይደለም፣ ራሱ እግዚአብሔር የመሰከረለት ነው። ሰማይን በነጎድጓድ በታማኝነቱ እግዚአብሔር የመሰከረለት ነው። ግን ይሳሳታል፣ ተሳሳተ። ነብይም ሊሳሳት ይችላል። ይህንንም ከግንዛቤ ማስገባት ጥሩ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።